ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች የ YouTube channel ተከታታዮች እንደምን ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ አንድ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ስለ ጸጉራችን አልፎ አልፎ አንዳንድ ቪዲዮዎችን ለቃለሁ እና በዛ መሰረት ዛሬም አንድ ቪዲዮ ይዤ መጥቻለሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ግን ለ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን አይታችሁ ከተጠቀማችሁበት like አድርጉ፣ ለጓደኞቻችሁ ለወዳጅ ዘመዶቻችሁ share በማድረግ ቪዲዮውን ያጋሩ። ላለሁኝ እኔ ሰላም ሚዲያ ነኝ። ይሄ እንግዲህ በእኛ ሀገር አጠራር ሬት ነው የሚባለው፣ እዚህ ደግሞ olive ይሉታል ማለት ነው። በእንደዚህ መልኩ ቆራርጬ እንትን ብየዋለሁ። ይታያችኋል ብዬ ተስፋ አረጋለሁ። እንደዚህ ቆራርጬዋለሁ። ለምን ውሃው እንዲወጣለን ማለት ነው። እንደዚህ እንትን እንላለን። እንዴት ነው የምናዘጋጀው የሚለውን ይሄንን መጀመሪያ እንደዚህ ያው እኔ አሁን ግቢ ውስጥ ስላለ ከግቢ ውስጥ ነው ቆርጬ ያመጣሁት። ቆርጠን እናመጣለን፣ እናጥብና ከዛ ዳርና ዳሩ ላይ እሾክ አለው፣ እሱን እንደዚህ እናነሳለን ማለት ነው። ከዛ እንደዚህ እንቆራርጠዋለን። እንደዚህ እንቆራርጠውና ከዛ ከላይ ያለውን ይሄንን እንደዚህ እናነሳዋለን። እንደዚህ እናነሳዋለን። እንደዚህ ከዛ ይሄንን እንደዚህ እንከትፈዋለን እዛው ላይ እንዳለ ማለት ነው። እስር ድረስ ሳንዘልቅ ከስር ያለውን ቆዳውን ሳይነካብን ከላይ ብቻ ይሄንን እንደዚህ እንትን እንለዋለን። ከዛ እንደዚህ ውሃው እንደዚህ ይወጣል። አያችሁታል? እንደዚህ ይወጣልናል ማለት ነው። በእንደዚህ መልኩ እናዘጋጃለን ማለት ነው። እንደዚህ ቆራርጠን እዛው ላይ እንዳለ ስናስቀምጥ እንደዚህ ቁጭ እናደርገዋለን በስነ ስርዓቱ ወደ ትሪው ላይ ወይም ወደ ሳህኑ ላይ ብዙ እንዳይፈስብን ማለት ነው። ይሄ አሁን እንትኑን ብቻ ነው፣ aloe vera ውን ብቻ ነው፣ olive ን ብቻ ነው የምጠቀመው ማለት ነው። Aloe vera ውን ብቻ ነው የምጠቀመው። ጸጉራችሁ ከተጎዳ ግን ከሌላም ነገር ጋራ አድርጎ ሁለት ጥቅም ጸጉራችን ሁለት ጥቅም እንዲያገኝ ማድረግ ይቻላል። እሱን እሁድ ደግሞ ሌላ ጊዜ ይዤላችሁ ቀርባለሁ። ለዛሬው ግን ይሄንን ነው ማሳያችሁ። በእንደዚህ መልኩ ስንከታተፈው ውሃው እንደዚህ በራሱ ሰዓት ይወጣልናል ማለት ነው። እንደዚህ ይወጣል፣ እንደዚህ ይወጣል። ይኸውላችሁ እንደዚህ ይወጣል። ስለዚህ ይሄንን ነው ጸጉራችንን የምንቀባው ማለት ነው። ከዚህ ቀጥሎ ወደ መቀባቱ እንሄዳለን። አብራችሁን ቆዩ። ይኸውላችሁ እህቶቼ እንደዚህ መጀመሪያ እንደዚህ እንከፍለዋለን ጸጉራችንን እንደዚህ ይሄንን ከዛ እንደዚህ በትንሹ ትንሹ እየከፈልን ነው የምንቀባው ማለት ነው። እንደዚህ እያነሳ ይሄ እንደዚህ እንትን ስንለው ራሱ ውሃው ይኸውላችሁ ውሃው ይወጣል። ይሄ እንግዲህ የሚያገለግለው ለምን አይነት ፀጉር መሰላችሁ? ስንታጠበው ለማይለሰልስ ፀጉር። አንዳንድ ፀጉር ከታጠብነው በኋላ እንትን ነው የሚለው የሆነ እንዴት ብዬ ነው የምነግራችሁ አላውቅም። እንዴት ነው ድርቅ የሚል ፀጉር አለ አይደለ?
ከታጠብነው በኋላ ድርቅ የሚል ፀጉር ለእንደዛ አይነት ፀጉር ነው የሚሆነው። ከታጠብነው በኋላ ልስልስ እንዲል ፍፍት እንዲል ያደርጋል ማለት ነው። ይሄ የመድረቅ ባህሪ አይኖረውም። ይሄንን እንደዚህ እንትን ስንለው ማለት ነው። በቃ ይሄ aloe vera original ነው። በቃ fresh fresh ነው፣ original ነው። ምንም አይነት ነገር የለውም። ስለዚህ ለፀጉር እጅግ በጣም አሪፍ ነው። ስንቀባ ቆዳችንንም እንደዚህ እየፈገፈግን እንቀባለን ማለት ነው። ቀብቼ ይኸው እንግዲህ በእንደዚህ መልኩ ካሳያችሁ እንዴት መቀባት እንዳለብን ያው ትረዳላችሁ ብዬ አስባለሁ። ስለዚህ ቀብቼ ደግሞ ተመልሼ እንገናኛለን። ይኸውላችሁ እህቶቼ እንደዚህ ተቀብቼዋለሁ ማለት ነው። ያው ማሳጅ ማድረግ መረሳት የለበትም በማንኛውም ሰዓት ምንም ብንቀባ ማለት ነው። በተለይ እንደዚህ አይነት fresh የሆኑ ነገሮችን original የሆኑ ነገሮችን ስንቀባ እንደዚህ ቆዳችንን ሁሉ ተቀብተን በደንብ ማሳጅ ማድረግ መርሳት የለብንም። እኔ already massage አድርጌዋለሁ። ቢያንስ ለ3 ደቂቃ በላይ የሚሆን ማሳጅ አድርጌዋለሁ ማለት ነው። እናንተም እንደዚህ አያችሁት ፀጉር እንዴት እንደሚያለሰልስ ያው እንደዚህ ነው። በቃ ልስልስ ነው የሚያደርገው ስትቀቡት ማለት ነው። ስትታጠቡ በጣም ነው ፀጉር የሚያለሰልሰው። በተለይ ከታጠባችሁት በኋላ conditioner አርጋችሁበት እንኳን አንዳንድ ፀጉር ድርቅ የማለት ባህሪ ያለውና ለዛ በጣም አሪፍ ነው። ልስልስ ያደርጋል ፀጉር ማለት ነው። በሚቀጥለው ደግሞ ሌላ ውህድ ይዤላችሁ ቀርባለሁ ለፀጉር የሚሆን ማለት ነው። ይህንን ያው ፊታችንንም መቀባት እንችላለን። እንደዚህ ከነንትኑ ስለሆነ ይህንን እንደዚህ አድርገን እንደዚህ ፊታችንን ተሳስቶ ግን ወደ አፋችሁ ከሄደ በቃ ለ3 ቀን እህል ላትበሉ ሁላ ትችላላችሁ። ከነስሙ ታውቃላችሁ እሬት ነው የሚባለው እና በጣም ነው የሚመራው እጅግ በጣም ማለት ነው። ይሄ በመሰረቱ ለፊታችሁ እንደዚህ ፀጉራችሁ ስትቀቡ ብቻ ሳይሆን በማንኛውም ሰዓት እንደዚህ ፊታችሁን ቅብት ብትሉት በጣም ነው ፊት የሚያለሰልሰው። ቆዳችሁ ልስልስ ነው የሚለው በጣም ማለት ነው። ልክ ፀጉርን እንደሚያለሰልሰው ሁሉ ፊትንም በጣም ነው ቆዳን በጣም ነው የሚያለሰልሰው። ይሄ ደግሞ በተለይ የአረብ ሀገር ላለን እህቶች በቀላሉ ማግኘት ይቻላል። ያው በረሃ ስለሆነ ይሄ ደግሞ በረሃ ነው የሚወደውና አሁን እዚህ ደጅ አለ፣ ግን ያው ቅዝቃዜ ሲመጣ መድረቅ ይጀምራል። ልክ ሙቀቱ ሲመጣ ደግሞ ተመልሶ በራሱ ሰዓት ይነሳል ማለት ነው። ያ እየደረቀ የነበረው ተመልሶ እንደገና ይበቅላል ማለት ነው። እና ይኸው እንደዚህ አድርጋችሁ ፊታችሁንም ተቀብታችሁ ፀጉራችሁንም እንደዚህ ተቀብታችሁ ለፈለጋችሁት ያህል ሰዓት መቆየት ትችላላችሁ። የፈለጋችሁትን ያህል ደቂቃ ማለት ነው። ምክንያቱም ተፈጥሮ ነገር ስለሆነ fresh ነው። ምንም አይነት ኬሚካል ነገር የለውም። በቃ የፈለጋችሁትን ያህል ሰዓት አቆይታችሁ መታጠብ ትችላላችሁ ማለት ነው። ግን ያው እየቆየ ሲመጣ እንትን ውሃው ይወጣል፣ የራሱ ውሃ ማለት ነው። ስለዚህ ምንድነው የምታደርጉት? ያው ምንጊዜም እንደምናደርገው እኔ ምንም አይነት ነገር ብቀባ ይሄን ጨርቅ ነው የምጠቀመው። ተቀብቼ ተጠቅሜ ወዲያው ጥብ አድርጌ ነው የማስቀምጠው። እንደዚህ ጥፍጥፍ ታደርጉና እንደዚህ ታስራላችሁ ማለት ነው። ከዛ በቃ ምንም ነገር ውሃው ወደ ታች አይወርድም ማለት ነው። እንደዚህ ካሰርን በኋላ ሁሌም እንደምናደርገው ሁሌም እንደምላችሁ ካላችሁ ይሄንን ትጠቀማላችሁ፣ ከሌላችሁ ማንኛውንም ላስቲክ መጠቀም ትችላላችሁ። እኔ ያው ስላለ ነው የምጠቀመው ይሄንን ማለት ነው። እንደዚህ አድርገን እንደ steam እንዲሆንልን በቃ ዳይ ወደ ስራ። እንደዚህ አድርጋችሁ ስራችሁን ትሰራላችሁ። ስራችሁን ስጨርሱ 2 ሰዓትም 3 ሰዓትም ቆየ ስትመጡ ስትታጠቡ ግን ሁለት ሶስት ሻምፖ ማድረግ የለም። አንድ ጊዜ ሻምፖ አድርጋችሁ፣ ይሄ ደግሞ ምንም ሽታ ምናምንም ስለሌለው አንድ ጊዜ ሻምፖ አድርጋችሁ ከዛ እሱን ታለቀልቃላችሁ። ከዛ conditioner ኣችሁን አድርጋችሁ ታበጥራላችሁ። ሁሌም እንደምላችሁ ስታበጥሩ ማበጠሪያ ተጠንቀቁ።
በፍጹም በእንደዚህ አይነት በተለይ ታጥባችሁ ስትወጡ በእንደዚህ አይነት ማበጠሪያ እንዳታበጥሩ አደራችሁን አደራችሁን እላችኋለሁ። ፀጉራችሁን ታጥባችሁ ስትወጡ ሁሌም የምላችሁ ነገር ይሄንን ማበጠሪያ ተጠቀሙ። ይሄንን ከዚህ ከላይ በኩል ያለውን ተጠቀሙ። ይሄንን ቁጥርጥር ስሰራ ነው የምጠቀምበት። ጫፍ ጫፉ ሲያያዝብኝ የማለያይበት ነው። ይሄ ግን ታጥባችሁ ስትወጡ በዚህ ነው ማበጠር ያለባችሁ። በማንኛውም ሰዓት ፀጉራችሁ እንዳይሰባበር ያደርጋል ማለት ነው። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ እላለሁ። ዩቲዩብ ቻናሌን like፣ subscribe፣ share በማድረግ ተባበሩኝ እላለሁኝ። ሰላም ሚዲያ ነኝ። ሰላም ሁኑልኝ።